السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، أحبتي إخواني وأخواتي، የአፍሪካ አካዳሚ ትምህርትን በርቀት የምትከታተሉ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት አይለያችሁ። በያላችሁ ሁናችሁ ጤናችሁን ሰላማችሁን እየኖራችሁት አፍሪካ አካዳሚ የሚሰጣቸውን የርቀት ትምህርቶችንም እንዲሁ በጥሞና እየተከታተላችሁ ተጠቃሚዎች አላህ ያደርጋችሁ። የአፍሪካ አካዳሚ ትምህርት በርቀት የጀመርነው ትምህርት አልሐምዱሊላህ ለአላህ ስብሓነሁ ወተዓላ ምስጋና ይገባውና ዛሬም ከተፍሲር ትምህርት የተወሰኑ ርዕሶችን አንስቼ ከእናንተ ጋር አወያለሁ። በተፍሲር ጉዳይ ላይ ብዙ ብለናል። ለሞዴል የሚሆኑ የተወሰኑ የቁርአን አንቀጾችንም መርጠን ለምሳሌ ሱረቱል ፋቲሓን እንዲሁም አየተል ኩርሲን አይተን ኸዋቲም ሱረቱል በቀራንም ጀምረን ነበር። ኸዋቲም ሱረቱል በቀራ የቃል በቃል ትርጉሙ ምን እንደሚመስል ካየን በኋላ ወደ ዋናው ተፍሲሩ ለመግባት እያኮበኮብን እንገኛለን። ኸዋቲም ሱረቱል በቀራ ትሩፋቶች አሉት። ነቢዩ ዓለይሂ ሰላቱ ወሰላም ስለ እነዚህ ስለ ሶስቱ አንቀጾች የተናገሩት በጣም የሚገርሙ ትሩፋቶች አሉት። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል ይላሉ እብን ዓባስ። أخرج مسلم في صحيحه عن ابن عباس رضي الله عنهما أن جبريل قال لرسول الله صلى الله عليه وسلم: أبشر بنورين قد أوتيتهما لم يؤتهما نبي قبلك، فاتحة الكتاب وخواتم سورة البقرة، لن تقرأ حرفا منهما إلا أوتيته. ሙስሊም የሚባሉት የሐዲስ ባለሟል የሐዲስ ዘጋቢ እብን ዓባስን ረዲየላሁ ተዓላ አንሁማ ዋቢ አድርገው ጅብሪል ለነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብሏቸው ነበር ይሉናል። አብሽር አይዞህ እንደማለት ነው። ደስ ይበልህ እንደማለት ነው። ለከል ቡሽራ ለአንተ ደስታ ይኑርህ። ቢኑረይኒ ሁለት ብርሃኖችን አላህ ስብሓነሁ ወተዓላ ሰጥቶሃል፣ ተሰጥተሃል። ሁለት ኑሮችን ሁለት ብርሃኖችን ሰጥቶሃል፣ ደስ ይበልህ አላቸው። እነዚህን ሁለት ብርሃኖች ካንተ በፊት የነበረ ነቢይ አንድም ሰው አላገኘም። ከአደም አንስቶ እስካንተ ድረስ የነበሩ ነቢያት ያላገኟቸው ናቸው። ፋቲሐተል ኪታብና ኸዋቲም ሱረቱል በቀራ። ፋቲሐተል ኪታብ ማለት አልሐምዱሊላሂ ረቢል ዓለሚን፣ ሱረቱ ፋቲሓ፣ ሱረቱ ኡም ኪታብ፣ ሱረቱ እያልን የምንለው እና ኸዋቲም ሱረቱል በቀራ የበቀራ መጨረሻ ሶስት አንቀጾች ሊላሂ ማ ፊ ሰማዋት ወማ ፊል አርድ በሚል የተጀመረውና ፈንሱርና ዐለል ቀውሚል ካፊሪን እስከሚለው ድረስ ያለው ምንድን ነው? እንደው ጠቅለል ባለ መልኩ ተናግሮ ዝርዝራቸውን ሳይናገሩ ያልፉ ይሆን? ላ፣ በግልጽ ነገሩን። ለን ተቅረአ ሐርፈ ሚንሁማ ከሁለታቸው አንዲትንም ቃል አታነብም ኢላ ኡቲተህ የተሰጠህ ብትሆን እንጂ። ኢህዲነ ሲራጥ አልሙስተቂም ብለህ ጠይቀህ እዚያ ኢያከ ነዕቡዱ ወኢያከ ነስተዒን ብለህ ለምነህ አላህ ስብሓነሁ ወተዓላ የማያረግልህ ነገር የለም። ሲራጥ አልሙስተቂምን መለመን ነው ያለብህ። ሱረቱ ማነው ኸዋቲም አልበቀራ ላይም ቢሆን ብዙ ነገሮችን ነው የምንጠይቀው አይደል? እዚያ ላይ እስቲ ተመልከቱት። የተነሱት ዱዓዎች ምንድን ነው? አንዱ ሰሚዕና ወአጣዕና ጉፍራነከ ረበና፣ ምህረትህን ያ አላህ። ጉፍራነከ ረበና ስትል ገፈርቱ ለክ ይልሃል ማለት ነው አላህ። ከዚህ አልፎ ደግሞ ረበና ላ ቱአኺዝና ኢን ነሲና አው አኽጣእና፣ ረስተንም ሆነ ተሳስተንም ካጠፋነ ያ ረብ አትቅጣን፣ ያ አላህ አትጠይቀን፣ ያ አላህ ብለን ስንል ነዓም አልቀጣችሁም ብሎ አላህ ስብሓነሁ ወተዓላ መልስ ሰጥቷል። ለን ተቅረአ ሐርፈን ማለት እዚህ ጁምለተን እንደማለት ነው። አረፍተ ነገር ከሊማ፣ አንዲት ቃል ላ ቱአኺዝና ብትል ነዓም ላ ኡአኺዙክ ይልሃል። ነቢዩን ሰለላሁ ዐለይሂ ወሰለም ጅብሪል ለን ተቅረአ ሐርፈን ሚንሁማ ኢላ ኡቲተ። ስለዚህ ዱዓ ላይም እነዚህ ነገሮችን ማብዛት ተገቢ መሆኑን ያመለክታል። ወለኩም ፊ ረሱሊላህ ኡስወቱን ሐሰና፣ የአላህ መልእክተኛ ትልቅ አርአያ መልካም አርአያችሁ ነው ብሎናል ቁርአን ራሱ። ስለዚህ ፋቲሐተል ኪታብና ኸዋቲም ሱረቱል በቀራ ለኡማው የተሰጡ ትልቅ ስጦታዎች ናቸውና ችላ ልንላቸው አይገባም። ልጆቻችንንም ቤተሰቦቻችንንም በደንብ ልናቀራቸው፣ ማዕናውን ልንነግራቸው፣ መልእክቱ ምን እንደሆነ ልናስረዳቸው፣ ያላቸውን ትሩፋቶች ልንነግራቸው ይገባል። አቡ ዘር ረዲየላሁ ተዓላ ዐንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኡዕጢቱ ኸዋቲመ ሱረቲል በቀራ ሚን ከንዚን ተሕተል ዐርሽ ለም ዩዕጠሁነ ነቢዩን ቀብሊ። ኢማሙ አሕመድና አልባኒም ሰሒህ ነው ያሉት ሐዲስ አቡ ዘር ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የአልበቀራ መጨረሻዎችን አላህ ሰጥቶኛል። ከዓርሽ ስር ካለው ከንዝ ወይም ድልብ ነው የሰጠኝ። ያ አላህ፣ እነዚህን መሰል ከእኔ በፊት የነበረ ነቢይ ማንም አልተሰጠውም። እንግዲህ ተመልከቱት ተማሪዎች፣ በሁለቱም ሶሓቢዮች የተነገረለት የዚህ ኸዋቲም ሱረቱል በቀራ ነገር በጣም የሚያጓጓ ነው። ለእኛ ነው እኮ ይሄ የሆነው፣ ለማንም አይደለም። እኔን፣ አንተን፣ አንቺን፣ እሱን፣ እሷን ነው የሚጠብቀው ይሄ። አቡ መስዑድን አልአንሳሪ ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። መን ቀረአ ቢልአየተይን ሚን አኺሪ ሱረቲል በቀራ ፊ ለይለቲን ከፈታህ። ከሱረቱል በቀራ መጨረሻ ያሉትን ሁለቱን አንቀጾች፣ እስካሁን የተነገሩት ሶስቱ ይሆናል ብለን ነው የምናስበው። ለምን? ኸዋቲም ጀምዕ ስለሆነ አቀሉል ጀምዕ ሶስት ነው። ይሄ ግን አየተይን በሚል ገልጸውታል። ሁለቱን አንቀጾች አመነ ረሱሉ ቢማ ኡንዚለ ኢለይሂ ከሱ ተነስቶ ማለት ነው። እነሱን የቀራ በአንድ ሌሊት ከፈታ ይበቁታል። ምንም ነገር አያስፈልገውም፣ የሚፈራው ነገር አይኖረውም ማለት ነው ብለውናል። እነዚህን ትሩፋቶች የያዙ አንቀጾችን ነው እንግዲህ ተፍሲር የምንጀምረው። የዛሬው ተፍሲር መነሻችን የእነዚህን አንቀጾች ትሩፋቶች በመጀመሪያ በመስማትና በእነሱ ላይ ትኩረት በሰተን እንድናሐፍዛቸው፣ በቃላችን፣ ሁልጊዜ ቁርአን በእጃችን አይኖርም። በቃላችን ሐፍዘን ሌሊት ማታ ከመተኛታችን በፊት آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير لا يكلف الله نفسا إلا وسعها لها ما كسبت وعليها ما اكتسبت ربنا لا تؤاخذنا إن نسينا أو أخطأنا ربنا ولا تحمل علينا إصرا كما حملته على الذين من قبلنا ربنا ولا تحملنا ما لا طاقة لنا به واعف عنا واغفر لنا وارحمنا أنت مولانا فانصرنا على القوم الكافرين። እነዚህ ናቸው ሁለቱ አያዎች ማለት ነው። እነዚህን ማታ ከመተኛታችን በፊት በቀኛችን ተኝተን ወይም እንደተቀመጥን፣ አንዳንድ ሰው ወዲያው ገደም ካለ ሰውነቱ ወገቡ መሬት ከነካ የማይጠብቅ ሰው አለ። ገና እንደገና ወደ መኝታው ሲያስብ እነዚህን አያዎች ማንበብ በጣም ተገቢ ነው። ጥበቃ ይደረግለታል። ከፈታህ ማለት የዱንያ የአኼራ ነገር በሙሉ ምንም አያጋጥመውም፣ ሸር አይደርስበትም፣ ችግር አያጋጥመውም ማለት ነው።
ተፍሲር የነዚህ የሶስቱ አንቀጾች ተፍሲር ዘርዘር ተደርጎ ሲታይ እንደሚከተለው ነው። ሊላሂ ማ ፊ ሰማዋቲ ወማ ፊ ልአርድ፣ በሰማያትና በመሬት ውስጥ ያሉ ነገሮች በጠቅላላ ስልጣናቸውም ማስተናበሩም መቀለቡም መንከባከቡም የአላህ ስብሓነሁ ወተዓላ ብቻ ነው። እንደፈለገ የሚቀያይረው እሱ ነው። ምንም ነገር የሚደበቀው የለም። ፈጣሪው፣ አስተናባሪው፣ ንጉሱ እንደፈለገ የሚያሽከረክረው እሱ በመሆኑ በሰማያትና በምድር ላይ ያሉ ነገሮች በሙሉ በውስጡ ያሉ ነገሮች የእሱ ናቸው ማለት ነው። ሊላሂ ማ ፊ ሰማዋቲ ወማ ፊ ልአርድ ማለት በውስጣችሁ ያለውን ነገር ይፋ ብታወጡት፣ ወኢን ቱብዱ ማ ፊ አንፉሲኩም፣ በውስጣችሁ ያለን ነገር ይፋ ብታወጡት፣ ብታወሩት፣ ብተገብሩት፣ አው ቱኽፉህ ውስጣችሁ ብቻ የነበረውን ብትደብቁት ለማንም አናሳውቅም ብትሉ፣ ዩሓሲብኩም ቢሂላህ አላህ ስብሓነሁ ወተዓላ ይመረምራችኋል። ጉድ ዩሓሲብኩም ቢሂላህ ናም። ወቀዐ ኒዛዑን፣ በዚህ ተፍሲር ይህንን አንቀጽ በመፈሰር ጉዳይ ላይ ብዙ ሙግት አለበት፣ ብዙ ክርክር አለ። መቼም ባለፈው እንዳየነው፣ ባለፈው ትምህርታችን ላይ እንዳየነው ይህ አንቀጽ በወረደበት ጊዜ ሰሓባዎቹ በጣም ከብዷቸው ነበር። ረሱል ጋር ዓለይሂ ሰላቱ ወሰላም መጥተው እስካሁን ድረስ በሶላት ታዘዝን፣ በጾም ታዘዝን፣ ዘካ ታዘዝን፣ ጂሃድ ታዘዝን፣ ቻል የምንችለውን ተግብረናል፣ ይቻል ስለነበረ ግን إن تبدوا ما في أنفسكم أو تخفوه يحاسبكم፣ አስባችሁት በውስጥ ደብቃችሁ የያዛችሁትንም እመረምራችኋለሁ የሚለው ነገር በጣም ከበደንና ምን እናደርግ ብለው ነቢዩ ጋር ዓለይሂ ሰላቱ ወሰላም መጥተው በጣም እንደተጨነቁ አሳልፈናል። በዚያ በጭንቀት ላይ ምንድን ነው መልስ የሰጧቸው ነቢዩ ዓለይሂ ሰላቱ ወሰላም? እንዴ የሁለቱ መጽሐፍ ባለቤቶች እንዳሉት ሰሚዕና ወዓሰይና ልትሉ አሰባችሁን? አሉ። ሰምተን ተቃረነ የሚል እሳቤ ውስጥ ገባችሁ? ቁሉ ሰሚዕና ወአጣዕና በሉ፣ ጉፍራነከ ረበና ወኢለይከ ልመሲር። እንዲህ ሲሉ ሰሓባዎችን አላህ ስብሓነሁ ወተዓላ ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ አወረደላቸው። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ ያንን ይሰርዛል ማለት ነው። ምክንያቱም ፈተጀወዘ ለሁም አን ሐዲስ ነፍስ ወኡኺዙ ቢልአዕማል፣ ውስጣችሁ ያሰባችሁትን ሁሉ አልጠይቃችሁም፣ አልፊያችኋለሁ፣ ከአቅማችሁ በላይ ነው። ባይሆን ከተገበራችሁ ትቀጣላችሁ፣ ትጠየቃላችሁ፣ ትመረመራላችሁ። ዩሓሲብኩም ቢሂላህ የሚለው ነገር በዚህ ላይ መሆኑን በግልጽ አስረዳ እና إن تبدوا ما في أنفسكم أو تخفوه በጣም አደገኛ ነው መልእክቱ። በውስጥ ያሰብከውን እጠይቅሃለሁ ማለት እኮ ነው። አላህ ስብሓነሁ ወተዓላ አልፎን ነው እንጂ በውስጣችን ያሰብነውን ነገር ቢጠይቀን ኑሮ፣ በዚያ ቢቀጣን ኑሮ አንዳችንም ልናመልጥ አንችልም። በተግባር ላይ መቼስ መጠየቅ ይቻላል። እብን ዓባስ ረዲየላሁ ተዓላ አንሁማ ምን ይላሉ? ይሄ በውስጣችን የተለያዩ አላስፈላጊ ነገሮች የመምጣታቸው ጉዳይ ሙስሊሞች መጠበቅ የማንችለው ነው፣ ምን ልናደርግ እንችላለን በሚል በጣም ነበር የተጨነቁት። ከዚያ በኋላ አላህ ስብሓነሁ ወተዓላ ለሃ ማ ከሰበት ወዓለይሃ መክተሰበት በሚል የሰሩት የተናገሩት የተገበሩት እንጂ በነፍሳቸው ውስጥ ውስጥ ላይ ስለተሽከረከረና ስለተለዋወሰ ስለተንቀሳቀሰ እሳቤ ውስጥ ገብቶ ስለነበረ አያስጠይቅም በሚል ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ ለሃ ማ ከሰበት የሰራችው ነው፣ ወዓለይሃ መክተሰበት የታገለችበት ነው የሚያስቀጣት በሚል። وفي الحديث عن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم إن الله تجاوز لي عن أمتي ما وسوست به صدورها ما لم تعمل أو تكلم። ቡኻሪና ሙስሊም የዘገቡት ሐዲስ ነው። ምንድን ነው እሱ የሚለው? አላህ ስብሓነሁ ወተዓላ ከህዝቦቼ አልፎልኛል ልባቸው የወሰወሳቸውን ልባቸው አድርገው ተናገረው አሰበው እያለ የጎተጎታቸውን ላለመቅጣት አልፎልኛል። አላህ አልፏል። አልሐምዱሊላህ አልሐምዱሊላህ። ይሄ ትልቅ ነገር ነው ወላሂ። እስከ መቼ ድረስ? ማ ለም ተዕመል እስካልሰራችው ድረስ፣ አው ተከለም ወይ እስካልተናገረች ድረስ። ከተናገረ ያሰበውን ከተናገረው ያሰበውን ከተገበረው ግን መጠየቁ አይቀሬ ነው። አስሉ ግን የሚያስጠይቅ ነበር ማለት እኮ ነው። ማሰብም አልነበረ። ተጃወዘ ማለት አለፈልህ አለፈልኝ ማለታቸው እኮ ነቢዩ ዓለይሂ ሰላቱ ወሰላም ሊያስጠይቅ ነበር አስሉ የሚገባው። በአላህ ሕግ ላይ መጣስን እንዴት ታስባለህ? እንዴት ታስቢያለሽ? ሌላው የሰው ልጅ በአቅሙ በፍላጎቱ የሚያደርጋቸው የማያደርጋቸው ነገሮች እንዳሉትም ይሄ ሐዲስ ያስተምራል። እሳቤው መጥቶብህ ልትገታው ትችላለህ ማለት ነው። ወፊ ሰሒሐይኒ ዐንሁ ረዲየላሁ ተዓላ ዐንሁ አቡ ሁረይራ ነው ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቃለ አላህ አላህ አለ አሉ ነቢ ዓለይሂ ሰላቱ ወሰላም። ሐዲስ አልቁድሲ ነው። ኢዛ ሀመ ዓብዲ ባሪያዬ ባሰበበት ጊዜ ቢሰይአቲን መጥፎ ነገር ሊያደርግ ፈላ ተክቱቡሃ ዐለይህ አላህ ስብሓነሁ ወተዓላ ምን ይላል? አትጻፉበት ይላል። ባሪያዬ የሆነ ነገር አሰበ ብላችሁ እንዳትጽፉበት እስከ መቼ ድረስ? ማ ለም ተዕመል አው ተከለም እስካልሰራው ድረስ ወይም እስካልተነጋገረው ድረስ ማለት ነዋ። እነዚህ ሁለቱ ሐዲሶች ለሃ ማ ከሰበት ወዓለይሃ መክተሰበትን ይፈስራሉ። አላህ ስብሓነሁ ወተዓላ በቁርአን إن تبدوا ما في أنفسكم أو تخفوه يحاسبكم به الله ካለ በኋላ አሻሻለልን ከበደን ስላሉ ሰሓቢዎች የውስጥ ማሰብ የሚያስቀጣ ነገር ከሆነ በጣም አደገኛ ነው በሚል በጣም ስለደነገጡ አላህ ስብሓነሁ ወተዓላ ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ ህግ አወረደ። የአቅሟን እንጂ ነፍስያ ያለ አቅሟ አትጠየቅም ብሎ ይሄ እስከዚህ ካለፈ በኋላ ለሃ ማ ከሰበት ወዓለይሃ መክተሰበት የሰራችውን ያህል ነው የምታገኘው። ያልሰሩት አይደርስም፣ የት ይገኛል? ወዓለይሃ መክተሰበት በእሷ ላይ ደግሞ የሚያስጠይቃት ታግላ የአላህን ህግ አሸንፋ የሄደች ከሆነች ነው በሚል ያሻሻለውን ህግ ረሱል ሰለላሁ ዐለይሂ ወሰለም በእነዚህ በሁለቶቹ ሐዲሶቻቸው እንደዚሁ አሻሽለዋል። ፈየግፊሩ ሊመን የሻ አላህ ስብሓነሁ ወተዓላ ለፈለገው ሰው ወንጀሎችን ይምራል። መማር ማለት ምን ማለት ነው? ወንጀሎችን መደበቅ ነዋ፣ መሸፈን ነዋ። አላህ ሽፍን ያርገንና ሰሚዎችን፣ አድማጮችን፣ ተማሪዎችን፣ ቤተሰቦቻቸውን፣ ሙስሊም በጠቅላላ ወንጀላችንን ድብቅ ያርግልን አላህ።
መግፊራ ማለት ምህረት የሚለው ነገር ከሚግፈር የተወሰደ ነው። ሚግፈር የሚባል የጦር ልብስ መከላከያ ሚግፈር የሚባለው በአረብኛ መሸፈኛ እንደማለት ነው። ሚን ገፈረ ቢማዕና ሰተረ ነው የተወሰደው ማለት ነው። እና እንዴት ነው የሚሰትረው የሚደብቀው? ወንጀሉን አልፎት ነዋ፣ ለሌላ ቀን አቆይቶት እኮ አይደለም። ይህንን ነው መግፊራ የሚለው አላህ። የግፊሩ ይደብቅልሃል። አንተ እኮ ቢከፍቱህ በጣም በወንጀል የተጨማለክ ሁነህ እያለህ አላህ ድብቅ ያደረግህና ሽፍንፍን አድርጎ ምንም እንዳልሰራህ አድርጎ እሱ ያውቃል። አንተ ግን እንደዚህ። ነቢዩ ዓለይሂ ሰላቱ ወሰላም የቂያማ ቀን አላህ ስብሓነሁ ወተዓላ ከባሮቹ መካከል ይጠራቸውና መዝገባቸውን አንብቡለት ይባላል። ሰዎቹ መላኢኮች ያነቡልሃል። ያነቡልህና ይህን ሰርተሃል፣ ይህን ሰርተሃል፣ ይህን ሰርተሃል ሲባል ምን ያደርጋል? አልሰራሁም አይል መቼስ። ከዚያ በኋላ በቃ እነዚህን ወንጀሎች ምሬልሃለሁኝ ይላል አላህ። በዚያ ጊዜ ምን ይላል አሉ? ኧረ እዚህ አሁን ከተነበቡልኝ ውስጥ በጣም ትላልቅ ወንጀሎች ነበሩኝ አላየሁም፣ ምህረት የሚያመጡ ከሆነ ተረስተውብኛል፣ ያልተያዙልኝ አለ ይላል። አላህ እኒህን ወንጀሎች ሐሰናት አርጌ ቀይሬልሃለሁ ሲል ኡላኢከ ለለዚነ ዩበድሉ ላሁ ሰይአቲሂም ሐሰናት ሲል አላህ ወንጀሎች እኮ የተረስተውብኛል እንዲህም እንዲህም አርጌ ነበር ሊል እኮ ነው። እና መግፊራ ማለት ወንጀሉን ደብቆ እንደማይጠየቅ አድርጎ ማሳለፍ ማለት ነው። ወዩዓዚቡ መን የሻ የፈለገውንም ይቀጣል አላህ። ዩዓቂብ የሚያስምረው ነገር እስከሌለ ድረስ፣ የሚያሰርዘው እስካልሰራ ድረስ፣ ተውበት አድርጎ ይቅርታ ጠይቆ ከጌታው ጋር እርቅ ካልፈጸመ ይቀጣዋል አላህ። አላህ ስብሓነሁ ወተዓላ ሁሉን ነገር ማድረግ የሚችል ጌታ ነው። ወላሁ ዐላ ኩሊ ሸይኢን ቀዲር። አላህ ስብሓነሁ ወተዓላ ሁሉን ማድረግ የሚችል ነው። እንዴት ነው ሁሉን የሚቀጣው? እንትን የፈለገውን የሚቀጣው የፈለገውን የሚምረው? አዎ ስልጣኑ በሱ ነዋ። ሁሉ በእጁ ሁሉ በደጁ የሆነ ጌታ ነዋ። ሁሎችም ከአላህ ስብሓነሁ ወተዓላ አቅም በላይ የሚሆኑ የሉም። ወማ ካነ አላሁ ሊዩዕጅዘሁ ሚን ሸይ ፊ ሰማዋት ወላ ፊ ልአርድ። አላህ ስብሓነሁ ወተዓላን በሰማያትም ውስጥ ሆነ በምድሮች ውስጥ የሚያሸንፈው ነገር ከአቅሙ በላይ የሚሆን ነገር ምንም የለም። ስለዚህ የግፊሩ ሊመን የሻ ወዩዓዚቡ መን የሻ። እዚህ ምህረት ውስጥ አላህ ስብሓነሁ ወተዓላ የማይምረው ሊምረው ይችላል ተብሎ የማንደራደርበት ነገር አለ። እሱ ምንድን ነው? ሽርክ። ኢነላሃ ላ የግፊሩ አን ዩሽረከ ቢህ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አላህ ላ የግፊሩ አን ዩሽረከ ቢህ፣ በሱ ማጋራትን አይምርም። ከሱ በታች ያለን ግን ለፈለገው ይምራል ይለናል። ለዚህ ነው አላህ ስብሓነሁ ወተዓላ መጨረሻ ላይ ወላሁ ዐላ ኩሊ ሸይእን ቀዲር፣ ሁሉን ነገር ማድረግ የሚችል ጌታ ስለሆነ ነው። ምክንያቱም ሁሉም የእሱ ኸልቅ ነው። ሁሉም የእሱ ከጃይ ነው። ሁሉም የእሱ እርዳታ ከሌለበት በስተቀር ምንም ነገር ማድረግ አይችልም። ታዲያ የፈለገውን ሊቀጣ የፈለገውን ሊምር አይችልም። ግን ሚን ዐድሊሂ ወሕክመቲህ ከአላህ ጥበቡና ከፍትሃዊነቱ አንጻር ያለ ጥፋት አይቀጣም። አላህ ስብሓነሁ ወተዓላ ላ ዩዝለሙ ዐንደሁ አሐድ። አላህ ለይሰ ቢዘላሚን ሊልዓቢድ፣ እሱ ጋር ምንም የሚበደል ሰው ማንም የለም። አላህ ለባሮቹ በዳይም አይደለም። ለይሰ ቢዘላም ሊልዓቢድ።
የአላህ ስብሓነሁ ወተዓላን ችሎታ መንገሩ እዚህ ቦታ ላይ የሚማረው የማይማረው በማንም ፍረጃ ሳይሆን በማንም ስጦታ ሳይሆን ሊሆን የሚችለው በአላህ ስብሓነሁ ወተዓላ ስጦታ ብቻ ነው፣ በእሱ አቅም ብቻ ነው። እንግዲህ ተመልከቱት። እነዚህ አንቀጾች በተለይ እነዚህ አረፍተ ነገሮች የግፊሩ ሊመን የሻ ወዩዓዚቡ መን የሻ አላህ ስብሓነሁ ወተዓላ ከሚምራቸው ያርገንና የሰው ልጆች ለሁለት የሚከፈሉ መሆናቸውን አላህ የሚምራቸው አላህ የሚቀጣቸው ሰዎች አሉ። የሚምራቸው ሰዎች ምንም አልሐምዱሊላህ ትልቅ እድል ያላቸው ናቸው፣ ትልቅ ድርሻ የሰጣቸው። ግን የሚቀጡት ሰዎች የሚቀጡት ዩዓዚብ መን የሻ የተባሉ ሰዎች ሁለት አይነቶች ናቸው። አንደኛ እድሜ ልካቸውን ጀሀነም ላይ የሚኖሩ አሉ፣ ካፊርና ሙሽሪኮቹ። ሁለተኛው ቡድን ተቀጥቶ የሚወጣ አላህ ስብሓነሁ ወተዓላ በተለያዩ ምክንያቶች አድርጎ ሊያወጣው የሚችል ቡድን አለ። እሱም አስሓብ አልከባኢር ታላላቅ ወንጀሎችን የሰሩና ታላላቅ ወንጀሎች ውስጥ የተዘፈቁት፣ ለምሳሌ ሰው የሚያሙ ሰዎች፣ ሰዎችን የሚያጣሉ ሰዎች፣ የሚሰርቁ ሰዎች፣ ኃላፊነታቸው ላይ የሚቀልዱ በትክክል ኃላፊነታቸውን የማይወጡ ሰዎች፣ የወላጆቻቸውን ሐቆች የሚጥሱ፣ ትእዛዛቸውን የሚነቅፉ፣ እነሱን የሚያቃልሉና የሚንቁ ሰዎች፣ ወለድ ላይ ራሳቸውን የዘፈቁ ሰዎች፣ ዝሙት ላይ ራሳቸውን የሚያስገቡ ሰዎች፣ መጠጥ ላይ አስካሪ መጠጥ ላይ አስካሪ መጠጥ የሚያመርቱ፣ አስካሪ መጠጥን የሚያመላልሱ፣ ትራንስፖርት ሆነው የሚያገለግሉ፣ አስካሪ መጠጥ ላይ ሄደው የሚሰሩ፣ የሚጠጡትም የሚሸጡትም የሚነግዱትም በሱ እየነገዱትን የሚሉ፣ የወለድ ስራ ባለበት መዝገብ ውስጥ ተሳታፊ የሆኑ መዝጋቢዎች፣ ምስክር ኋኞች፣ የሐሰት ምስክር ላይ የገቡ ሰዎች፣ ውሸት የሚያወሩ ውሸተኞች፣ ሱብሓነላህ። እነዚህና መሰል ትላልቅ ወንጀሎች ውስጥ የገቡ ሰዎች የግፊሩ ሊመን የሻ ለፈለገው ሊምር ይችላል፣ የፈለገውን ሊቀጣ ይችላል። ከተቀጡ በኋላም ደርሰው ሊመጡ ተቀጥተው የሆነ ነገር ጊዜ ቆይተው ከዚያ በኋላ ተጣርተው ወደ ጀነት የሚገቡ እንጂ የነዚህ ትላልቅ ወንጀሎች ባለቤቶች ሙኸለድ ፊናር አይደሉም። እሳት ውስጥ የሚዘወትሩ ዝንታለም እዚያ የሚቀጥሉ አይደሉም። እነዚህን ወንጀሎችና መሰል ወንጀሎችን በውስጥ ያሰበ አላህ አልፎታል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አለማሰብ ጥሩ ነው፣ ግን አስቦ ሳይተገብረው የቀረ አላህ ስብሓነሁ ወተዓላ አልፎታል። ኢዛ ሀመ ዓብዲ ቢሰይአትን ፈላ ተክቱቡሃ ዐለይህ ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን ዐቲድ። አላህ ስብሓነሁ ወተዓላ ምንም አይነት ከምላስህ የሚወጣ ነገር የለም። ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን ዐቲድ፣ አጠገቡ እሱ ጋር ጸሐፊ የኸይር ጸሐፊም የመጥፎ ጸሐፊም ያለበት ቢሆን እንጂ የኸይር ጸሐፊው ወዲያው እንደተናገርከው ይጽፋል። የመጥፎ ጸሐፊው ግን እስከ 6 ሰዓት ይጠብቃል። የትኛው 6 ሰዓት? እኛ አሁን 6 ሰዓት የምንለው ይሄ አንድ ሰዓት 60 ሰከንድ ሆኖ ምናምን 60 ደቂቃ ሆኖ አንድ ደቂቃ 60 ሰከንድ ሆኖ የሚባለው ነገር አይደለም። ግን 6 ሰዓት የሚባል የሚታወቅ አለ። ያንን ያህል እንዲቆይ ይደረጋል። ከቶበት አይጻፍበትም፣ ካልቶበተ ግን ይመዘገብበታል ብለውናል። የሚቀጥሉትን አንቀጾች የአንቀጽ አካላት በሚቀጥለው ትምህርት ላይ እመጣለሁ ኢንሻአላህ። እነዚህን በደንብ ለማስታወስ ሞክሩ። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።